የጉዟቸው ፍጻሜ እዚህ ድረስ እንደሆነ ተረዱ። ጠቋራው እውነት ከአእምሯቸው ግርጌ ተነስቶ ልባቸውን ሲወር፣ በአፍታም የሰራ አካላቸውን ሲያዳርስ ተሰማቸው። የሰው ልጅ አሳዛኝ ፍጻሜ አሉ በሚያቃትት ድምፅ። ፊደል ይህን ጫካ ከአሁን በፊት ያውቀዋል። ግን ጠረኑም ድምፁም አጠቃላይ ድባቡ ባዕድ ሆነበት። የሆነ አስፈሪ ግዙፍ ጥላ ያጠላበት የገሃነም ናሙና መስሎ ታየው። ደመነፍሱ አንዳች ስውር ክፋት ጫካውን እንደወረሰው ነግሮታል። እርሱም የተነገረውን አምኗል። ጽልመቱ እየገረረ ቢሆንም ጉዞውን አቋርጦ በጥሞና ሁሉን ነገር ለመገንዘብ አረፍ ማለትን መረጠ። ብልህ ባልገባው ነገር ውስጥ አያልፍም ብሎ አጉተመተመና ከፈረሱ ወርዶ አንዱ ዛፍ ስር ተቀመጠ። ጆሮዎቹን አንቅቶ እያዳመጠ ዙሪያውን በዓይኖቹ ቃኘ። ከሚታየውና ከሚሰማው ውጪ የረቀቀውንም ለመረዳት የዓይኖቹን ቆቦች ከድኖ ወደ ጥልቅ ጥሞና ወረደ። ጫካው ያለቦታቸው በሆኑ በርካታ ነገሮች ተሞልቷል። ጦርነት፣ ጭካኔ እና ክፋት የተለወሱበት የሚከረፉ ጠረን ናኝቶበታል። ደም ደም ይላል ሲል አሰበ። በድንገት ኃይለኛ መብረቅ በነጎድጓድ ታጅቦ ሰማዩን ተረከከው። ሌላም ነጎድጓድ ተከተለ። የነጎድጓዱ ድምፅ እንዳለፈ አንድ የሚያቃትት የሰው ድምፅ ሰማ። ኤልኬራ አልኦጋ አማኑኤል። ሌላ ነጎድጓድ ሰለሰ። ወዲያው ብድግ ብሎ ድምፁን ወደ ሰማበት አቅጣጫ ተራመደ። አንድ ካህን እርሱ ተቀምጦበት ከነበረው ዛፍ አለፍ ብሎ ያለ ዛፍ ስር ወድቀዋል። ስቃይ የሚያንዘፈዝፋቸው በጣረ ሞት ክፉኛ የሚያቃትቱ አዛውንት ካህን። አባቴ አባቴ! በድንጋጤ ከላይ እስከታች ድረስ በደም የታጠቡትን ካህን ጎን ዘፍ ብሎ ተንበረከከ። ጌታዬ ሆይ፣ የእኔ ጉዞ በዚህ ያበቃል። እነሆ ተረካቢ ልጄን ሰደህልኛልና አመሰግንሃለሁ አሉ ያላቸውን እስትንፋስ ሁሉ አስተባብረው። ካንጋጠጡበት አንገታቸውን መልሰው እጁን ጥብቅ አድርገው ያዙት። የሞት ሞታቸውን እያቃሰቱ መቀነታቸውን ፈተው ያንን በብዙ መከራ ውስጥ ፈጽሞውኑ ከአካላቸው ያለዩትን ጥራዝ አሳቀፉት። ምንድነው አባቴ? ምን ገጥሞት ነው? ቆይ ውሃ ላምጣሎት። ይህን ጫካ አለፍ እንዳልን ቅርብ አንድ መንደር አለ። መድኃኒት አዋቂ እናገኛለን። ተርበተበተ። አያስፈልግም፣ አያስፈልግም ልጄ። አንተ እዚህ የተገኘኸው በማይሳሳተው አምላክ ተልከህ ነው። ይህንን ታላቅ የሰው ልጅ ሁሉ አደራ ትረከብ ዘንድ። ይህን መጽሐፍ ከሰው ልጅ ላይ ነጥቆ ዓለምን ሁሉ ጨርሶ ሊያረክስ የሰው ልጅን ንጹሕ ዘር ከነአካቴው ሊያጠፋ የተነሳው የጨለማው ንጉሥ አሳዶ እንደደረሰብኝና እዚህ ጫካ ውስጥ እንዳለ አልተሰማህም? ይህም መጽሐፍ ከሱ እጅ እንድታድን ነው ባልሰራኸው ወንጀል ተገፍተህ እዚህ መገኘትህ። ዛሬ በዚህች ወሳኝ ሰዓት እጣፈንታ ከኔ ጋር ቀጥራክ ነው በተነሳለሰ መንገዷ ከዚህ ያደረሰች። ፊደል የካህኑ ንግግር ግራ አጋባው። አንዱም አልጨበጥ አለው፣ ደነገጠ።
አልገባኝም አባቴ። ደግሞም እንዴት አወቁ? ምንድነው ነገሩ?
ካህኑ በደከመ ድምፃቸው ቀጠሉ። ይልቁንስ ፍጠን ልጄ፣ ይህ የትውልድ አደራ ነው። በማናቸውም ዋጋ ቢሆን ጠብቀው። ጠላቶቻችን እጅጉን ቀርበዋል። ፈጽሞ ከእጃቸው እንዲገባ አትፍቀድ። ለልጅ ልጆች በሚስጥር የምታስተላልፈው የኢትዮጵያ አደራ ነው። የተቀደሰችው ዓለም አደራ ነው። የሰው ልጅ የተፈጠረበትን ዓላማና የነፍሱን ጥልቅ ኃይል ሚስጥር በውስጡ ይዟል። ግዙፍ ሚስጥር። አሁን ይህንን ላስረዳ ጊዜውም አቅሙም የለኝም። እኛም መርምረን የደረስንበት ጥቂቱን ብቻ ነው። መጽሐፉን መጠቀም ሆነ መመርመር ከእንግዲህ የአንተና የልጆችህ ድርሻ ነው የሚሆነው። ግን እንደነገርኩ ተመርጠህ ነውና እዚህ የደረስከው፣ በጥያቄና በጥርጣሬ ጊዜህን አታባክን። ንግግራቸውን አቋርጠው ዝም እንዲል ምልክት ሰጡት። ለአፍታ ጆሯቸውን ጣል አድርገው ሲያዳምጡ ቆዩና ከቀደመው ድምፃቸው ቀንሰው፣ አይሰማህም? የፈረሶቻቸው ኮቴና ትንፋሽ፣ የክፋትና ጭካኔያቸው የሚከረፋ ጠረንስ አይሸትህም? ልጄ ፍጠን ፍጠን፣ አታመንታ፣ ይዘኸው ጥፋ። እጃቸው ከገባ ይበልጥ ይደራጃሉ።
ዓለምን ሁሉ የሚያጠፉበትን ምስጢር ያለ ተቀናቃኝ ይወርሳሉ። ሂድ ልጄ፣ አምላክ ጉልበቱን ጽናቱን እና ጥበቡን ይስጥ። ለልጅ ልጆች ከአደራዬ ጋር አስተላልፍልኝ። ምንም እንኳን ነገሩ ግራ ቢሆንበትም።
እሺ አባቴ፣ ግን ፈረሴ ላይ ልጫኖት፣ ቢያንስ መንደር እንኳ ላደርሶት፣ ከዚያ እንዳሉኝ አደርጋለሁ። መድኃኒቱ
ጊዜ የለም፣ አቋረጡት። ደግሞም የወደቀውን የአቤሜሌክን አካል እዚህ ተወው። ቀሪው ጉዞ ያንተ የብቻህ ነው። እኔ በሄድክበት መንገድ ሁሉ በመንፈስ እከተልሃለሁ። ተደናግሮ ተደናግጦ ድምፅ ማውጣት እንዳቃተው የካህኑ እጅ ላይ ሲሟሟ ታወቀው። ድንገትም ትንፋሻቸው ጸጥ አለ። የአዳኞቻቸው ርኩስ መንፈስ ቀድሞም ተሰምቶታል። እናም የዓይኖቻቸውን ቆቦች ከድኖ አጭር ጸሎት አኩተመተመ። ከተቀበለውም አደራ ጋር ዘሎ ፈረሱ ላይ ወጥቶ ሽምጥ ጋለበ። ክፍል 1። የትም አልሄድንም መጣን። እግዜር ከጨለማው ጥቂት ዘግኖ ብርሃንን በእርሱ ሰራ። ማብቂያ አልባውንም ጥልቁንም ዓለም የነፍስ አንድ ጥግ ላይ ዘራ። ምን በቅሎበት ይሆን የሚበልጠው ግዙፍ ስፍራ? ምዕራፍ 1። በእርግጥም የየትኛውም ጉዞ ፍጻሜ የሌላ ጉዞ መነሻ ነው። እጅግ ያስፈራል። በጨለማ ውስጥ ኖሬ አውቃለሁ፣ ግን ይሄ የማውቀው ጨለማ አይመስልም። ተደርገው ያየኋቸው ክፋቶች አሉ። አንዳቸውም ይሄኛውን አይገልጹትም፣ ተደምረውም አይደርሱበትም። ፈራው፣ ፈርቼ እኮ አውቃለሁ፣ የዛሬው ግን ቀምሼው አላውቅም። የጨለማው ዓለም ገዢ ማን ነው? በምንስ እኛ ላይ ሰለጠነ? መቼስ ነው ሳናውቀው ክታቸውንም ሳናስተውለው እጆቹ ውስጥ የገባነው? ከመዳፎችስ የከተምነው? አይኖቻችን እንዴትስ ይህን ያህል ታወሩ? ጆሮዎቻችንስ እንደምን እንዲህ ያለ አደነቋቆር ደነቆሩ? አእምሮአችንስ በምን እንዲህ ታሰረ? እንደምን ባለ ጠፈርስ ታስረን ይሆን መላወሻ ማጣታችን? የማይታየውን ለማየት ፈቃድ የተሰጠን እኛ የሚታየውን ለማየት እንደምን ጨለመብን? ማንስ ነው አይነ ርግብ ያጠለቀብን? ተወልደን ያልተወለድን ኖረንም ያልኖርን እኛ ሞተንስ እንሞት ይሁን? እንጃ። ሁሉም ነገር አስፈራኝ። ያ ሁሉ የብርሃን ዲስኩር የት ገባ? ከጨለማው ጋር ስፋጠጥ ትጥቅ ይሆነኛል ስል ያግበሰበስኩት በመኖር እና በመከወን ያደረጀሁት ጥበብስ ከውስጤ በየት በኩል አፈትልኮ ይሆን ለጥልቅ ፍርሃት ያስረከበኝ? በስጋ የቱ ጋር ነኝ? በመንፈስስ የቱ ጋር ነው ያለሁት? የማየው የዛሬን ይሁን የትናንትን አሊያም የነገን ዓለም እስኪምታታብኝ ድረስ ድቅድቅ ጨለማ ውጦኛል። ሁሉም ነገር ከማብቃቱ በፊት መምህሬ ካህኑ ዮቶር ያገኘኝ ዘንድ በቀረችኝ እንጥፍጣፊ የነፍሴ ኃይል ጸለይኩ። ዛሬ ከመቼውም ጊዜ በላይ ያስፈልገኛል። እጄን ይዞ ከዚህ ጥልቅ ጨለማ ካላወጣኝ በቀር እጅ የምሰጥበት ቅጽበት ሩቅ እንዳልሆነ ተሰማኝ። እንደ ሰመመን ከሩቅ የሚመጣ ድምፅ ምን ይታይሃል ሲል ጠየቀኝ። ምንም፣ ከጥልቅ ጨለማ ውጪ አንዳችም አይታየኝ። አረ የት ነው ያለሁት? የእርብትብቴን መለስኩ። የነፍስህን ዓይን ክፈትና ተመልከት። መጀመሪያ በሁለመና ላይ ስልጣኑን ተቆናጠጥ። በውስጥህ ያለውን ጨለማ በብርሃን ካልሞላኸው በቀር የውጭውን ጨለማ አትገፈውም። ይሄ ጨለማ ከምታውቀው ጨለማ ይጠነክራል እንጂ አይለይም። አካል አእምሮህንና መንፈስህን በአንድ አሰልፍ፣ በአንድ ግዛቸው። ያኔ የነፍስህ ዓይን ይከፈትና ማየትም መገንዘብም ትጀምራለህ።